ፊታችንንና መላ ሰውነታችንን ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ? አሜን። በቸርነቱና በምሕረቱ ጠብቆ በየዕለቱ በቸርነቱ ብዛት የንስሐ ዕድሜን የሚሰጠን፣ ቸርነቱና ረድኤቱን ከኛ ያላረቀ የቅዱሳን አምላክ ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። ስሙ የከበረና የተመሰገነ ይሁን። አትለይምና እናቱ እናታችን እሱ በወደዳት ባከበራት መጠን ለእመቤታችን ቅድስት ድንግል ማርያምም ምስጋና ይድረሳት። አሜን። እግዚአብሔር አምላክ ቢወድና ቢፈቅድ ከዚህ ሰዓት ጀምሮ መርሃ ግብራችንን ጀምረናል። አባታችን በመካከላችን ስለተገኙ ወደ አባታችን እንሄዳለን። እግዚአብሔር አምላካችን ለመምህራችን ተናጋሪ አንደበት ለእኛም እንደ ሊዲያ የተከፈተ እዝነ ልቡና እግዚአብሔር አምላካችን በቸርነቱ ያድለን። አሜን።
እንደምን አደራችሁ? እንደምን ስለዚህ ሰዓት አደረሳችሁ? አምላከ ቅዱሳን የድንግል ማርያም ልጅ የኔና የእናንተ አምላክ እንደ ኃጢአታችን እንደ በደላችን ሳይሆን እንደ ቸርነቱ ተመልክቶ እንደ ምሕረቱ አይቶ ለዚህ ሰዓት ያደረሰን አምላከ ቅዱሳን ስሙ የተመሰገነ ይሁን። ቃልህ ሲነገር ልስማ የሚለው መዝሙር እንዘምር። መጀመሪያ ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእመቤታችን አማላጅነት እንዲሁም በመላእክት በጻድቃን አማላጅነት እያመንና እየተማጸን እሺ እንዘምር። ቃል ሲነገር ልስማ ጌታ ሆይ እባክህ፣ ቃል ሲነገር ልስማ ጌታ ሆይ እባክህ፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው። እጃችን ልቤን ክፈት፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው። ቃል ሲነገር ልስማ ጌታ ሆይ እባክህ፣ ቃል ሲነገር ልስማ ጌታ ሆይ እባክህ፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ። ቃል ሲነገር ልስማ ጌታ ሆይ እባክህ፣ ቃል ሲነገር ልስማ ጌታ ሆይ እባክህ፣ ልቤን ክፈተው። ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው፣ ልቤን ክፈት። እጅ የለም። ልቤን ክፈተው፣ የልድያን ልብ። አሜን። አምላካችን ስሙ ለዘላለም የተመሰገነ ይሁን።
ሂድ በሉ፣ ራስህን ለካህን አሳይ። የማቴዎስ ወንጌል ምዕራፍ 8 ከቁጥር 4 ላይ ይህንን ቃል ታገኙታላችሁ። ይህን የተናገረው መድኃኔ ዓለም ኢየሱስ ክርስቶስ የድንግል ማርያም ልጅ የኔና የእናንተ አምላክ የኔና የእናንተ ጌታ የመላእክት የጻድቃን የሰማዕታት አባታቸው የሆነ መድኃኔ ዓለም ኢየሱስ ክርስቶስ ነው። አንድ በመዋዕለ ሥጋዌው ሲያስተምር ሳለ አንድ የመቶ አለቃ ቀርቦ ጌታ ሆይ ምን ላደርግ ትፈቅዳለህ? አለው። ይህንን ሲለው በኃጢአት ተመጥቶ ነበርና በኃጢአት ወድቆ ነበርና በሽተኛ ነበረና ያ በሽተኛ ወደ እሱ ፊት ቀርቦ ጌታ ሆይ ምን ላድርግ ትፈቅዳለህ? ምን ላድርግ አለው። እንዴት ብዬ መዳን አለብኝ አለ። ፈውሱ ምንድን ነው? የምድንበትን ነገር ጌታ ሆይ ንገረኝ፣ በምን ልዳን አለ። በመጀመሪያ በዛ በኦሪት ዘመን አንድ ሰው ኃጢአት ሲሰራ በለምጽ ይመታ ነበር። ምን አልኳችሁ? በለምጽ ይመታ ነበር። በተለያየ ደዌ ይመታ ነበር። እግዚአብሔር ይመታው ነበር። እግዚአብሔር ሲቀየም አይደለም ለምጽ ቀርቶ አጥንታችንን መስበር ይችላል። ወገኖቼ አጥንታችን ቀርቶ መጨረሻም የመሰናበቻ ሞት ይታዘዝብን ነበር። ይህ ሰውዬ በውስጡ ደዌ ያለበት በበሽታ የታመመ ደዌ ያደረበት ቀረበና ጌታ ሆይ ምን ላድርግ ትወዳለህ? ምን ላድርግ? ወገኖቼ ይህ ቃል ይከብዳል። ምን ላድርግ? የዛን ጊዜ ጌታ ምን አለው? ምን ልትድን ትወዳለህን? አለው። ምን አልኳችሁ? ልትድን ትወዳለህ አለው። አዎ ጌታ ሆይ መዳን መፈወስ እፈልጋለሁ። በአንተ ፊት ጤነኛ ልሆን እፈልጋለሁ። ከበሽታዬ ልፈወስ እፈልጋለሁ አለው። የዛን ጊዜ ቸር አምላክ ለእኔና ለእናንተ የሚራራ ለእኔና ለእናንተ ፈውስ የሆነ ለእኔና ለእናንተ መሞታችን መውደቃችንን የማይፈልግ አምላክ ምን አለው? ልትድን ከወደድክ ተነስ ዳን አለው። ይህን ካለው በኋላ ግን ማን እንዳደረገልህ ለማንም እንዳትናገር አለው። ምን አልኳችሁ? ለማንም እንዳትናገር ሂድና ራስህን ለካህን አሳይ። የትምህርታችን ርዕስ ይህ ነው። ሂድ ለማንም እንዳትናገር ካለው በኋላ ሂድና ራስህን ለካህን አሳይ። ቆይ እስኪ አንድ ጥያቄ ያለ ልጆች፣ ክርስቶስ ኃጢአትን ይቅር ማለት ይችላል አይችልም? ይችላል አይደል? አይደለም ኃጢአታችንን እኔና እናንተ የሰራነውን ኃጢአት ይቅርና ከሰውነታችን ላይ ያረፈውን ቁስል፣ ደዌ፣ የተለያየ በሽታችንን ማንሳት ይችላል አይችልም? ይችላል። እየቻለ ግን እያለ ሁሉ ሲቻለው ግን ምን አለ? እኛን ሲያከብር፣ እኔና እናንተን ሲያከብር፣ አዛዥና ታዛዥ፣ ናዛዥና ተናዛዥ ሲያደርግን ምን አደረገ? ነገር ግን እልሃለሁ ሂድና ራስህን ለካህን አሳይ። ኃጢአቱን እኮ ይቅር ብሎታል። ወገኖች፣ ልጆች፣ በእውነት ይህን ያደረገ አምላክ ለእኔና ለእናንተ የሚራራ ለእኔና ለእናንተ ውድቀታችንን የማይፈልግ አምላክ እሱ ራሱ ሊቀ ካህናት ሲሆን እሱ ራሱ ኃጢአትን የሚደመስስ አምላክ ሲሆን በደልን የሚደመስስ አምላክ ሲሆን ለእኔ እኛን ሲያከብር ምን አደረገ? ነገር ግን እልሃለሁ ኃጢአትህን ይቅር ብዬሃለሁ። ታሞ ነበር፣ በጠና ታሞ ነበር። ወዳጆቼ ያ ሰው በሽታው ብሶበት ነበር። እግዚአብሔርን አስቀይሞ ነበር። በሽታ ስላችሁ እንደተለያየ በጣት በእግር የተለያየ በሽታ አለ አይደለም? ያን አይደለም። ያ ሰው የታመመው ያንን በሽታ አይደለም፣ በኃጢአት ነው ውስጡ የቆሰለው። በበደል የተለያየ ኃጢአት አለበት ያ ሰው፣ የተለያየ በደል አለበት። ያን በደል ነው በሽተኛ ሆኖ ወደ ፈጣሪ የቀረበ። መታደል እናንተን በእኛ እንድትድኑ አደረገ። እኔና እናንተ እርስ በርሳችን ንስሐ ገብተን እንድንድን አደረገ። ያ ሰው ግን መታደሉ በአምላክ ፊት ቀርቦ ኃጢአቱን ይቅር የተባለለት፣ ተነስ፣ ከውድቀትህ አንስቼሃለሁ፣ ከወደክበት ፈውሼሃለሁ፣ ከወደክበት እነሆ በሰው ፊት ምስክር እንድትሰጥ አድርጌሃለሁ መባል ምንኛ መታደል ነው። እግዚአብሔር የሁላችንንም ደዌ ያንሳልን። እግዚአብሔር የሁላችንንም ኃጢአት ይደምስስልን። ወዳጆቼ ያ ሰው ይቅር በሚለው አምላክ ፊት ቀርቦ ኃጢአቱን ይቅር አለ፣ ይቅር ተባለ፣ በደሉ ተደመሰሰለት። በደሉን ይቅር አለው። ምን አለው ሲጠይቀው፣ አንተ እኮ እጽዋትን የፈጠርክ አምላክ ነህ። አንተ ሰማይና ምድርን የፈጠርክ አምላክ ነህ። አንተ ሰውን በአርአያህ የፈጠርክ አምላክ ነህ። አንተ እኮ ሰማዩን በቃልህ እንደ ጠፈር ሁን ብለህ ያቆምክ አምላክ ነህ። ሁሉ ነገር ይቻላል። የንጉሶች የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ ነህ። ሁሉ ይቻላል። ጌታ ሆይ ይቅር በለኝ አለ። እያችሁ ይቅር በለኝ፣ በድያለሁ፣ አስቀይሜሃለሁ፣ ወደ አንተ የምቀርብበት ገጽና አካል የለኝም አለ። ወዳጆቼ ይህን ሲለው ጌታ ተደነቀና መዳን ትወዳለህ አለው። አዎ ጌታ ሆይ እወዳለሁ አለ። ይህን ሁሉ ከተረዳ በኋላ የኔና የእናንተ አምላክ በል ንጻ፣ እንድትነጻ አድርጌሃለሁ አለ። ክብር ምስጋና ለሱ ይሁን። እልል በሉ። ክብር ምስጋና ለሱ ይሁን ሲባል ምስጋና ማመስገን ከኔና ከእናንተ ይጠበቃል። አዎ ይህን ለተደረገለት አያችሁ፣ እኔና እናንተ እኮ የሆነ ነገር የሆነ ቆሻሻ በሰው ላይ ስናይ እኮ ስንቶቻችን እንጸየፋለን። ምን ሆና ነው? ምን ነካት? ምን ነው? ምን ሆኖ ነው? ምን ነክቶት ነው? አይደለም እንባባለው፣ እንጠቋቆማለን። ከዲሁ አሳልፈን ለሌላ እንሰጣለን። ማን ነው የለበሰውን ልብስ አውልቆ ለዛ ለቆሸሸችው ልጅ ልብሱን የሚጥልላት ማን ነው? ማን ነው? ለዛ ለቆሸሸው ሰው ማን ነው ልብሱን አውልቆ ወንድሜ ሆይ ተጋልጠሃል የሚለው ማን ነው? ማን ነው የሚያዝነው? አይደለም ትልቁን ኃጢአት ይቅር የሚለው ማን ነው? ስለኔና ስለእናንተ እንዲሁ የሰውን ኃጢአት ከመጠቋቆም ውጭ አሳልፈን ህይወት ከማለት ወገኖች ከዚህ ሁሉ ይሰውረን። ያንን ኃጢአት ወገኖች አሁን ይህንን ርዕስ ያነሳሁላችሁ አሁን ወደፊታችን ሱባኤ አለ የለም? አለን የለንም? የምንቀበላት የምንጓጓላት በተስፋ የምንጠብቃት ሕይወት የሆነችውን እናታችንን ድንግል ማርያምን የኔና የእናንተን ውድቀት የማትመኝልን ምን 30 ጊዜ ብንሰድባት ብናቃልላት እሱ ስላከበራት ለእሷ ምንም አይመስላትም። የሚቀርብን ለእኔና ለእናንተ እንጂ ለእሷ ይቀርባታል? ወዳጆቼ መልሱልኝ፣ ይቀርባታል? የሚጎልባት ነገር አለ? የለም። ለእኔና ለእናንተ ግን ይጎልብናል፣ ይቀርብናል። ያንን ጾም ያችን በተስፋ የምንጠብቃት ሱባኤያችን ፊት ለፊታችን ይገኛል። አሁን እኮ በእውነት ስንመጣ መንገድ ተዘጋግቶብን፣ አዎ እንግዲህ መቼስ ቅበላ ይባላል አይደለም?
ቅበላ ነው። ለእናንተ ደግሞ እረፍታችሁ ይቺ እሑድ ናት፣ ይቺ ሰንበት ነች። ነገማ ቦርሳውን ይዞ እቃውን ረስቼው ወጣሁ እስከሚባል ድረስ፣ እቃችንን እስከሚያስረሳን ድረስ ስራ አለን። የምንሮጥበት ቁጭ ብለን የምንቀበልበት ሰዓትና ጊዜ የለንም። ይሄ ደካማ ስጋ አሁን እኮ በልቶ አሁን በልቶ ከሰዓት በኋላ አላቃችሁም የሚል ህይወት እኮ ነው ወዳጆቼ። አንድ ሰዓት በልተን ከሁለተኛው ሰዓት ላይ ምግብ የሚያስፈልገን እኮ። አሁን በልቶ አሁን አላየውም የሚለን፣ ቢበላ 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 መቼም ሞት ሲገድበው ብቻ ነው ይሄ ደካማ ስጋ መብላት የሚያቆመው። አባቶቻችን ግን አሉ። እኔና እናንተ የተለያየ የተለያየ ነገር አዘጋጅተን በቤታችን እንድንደሰት ይፈልጋሉ። በበረሃ ግን ቅጠል በልተው የሚኖሩ አሉ። በረከታቸው የደረሰ ስለ እኔና ስለ እናንተ የሚጸልዩ ድንጋይ ተንተርሰው ጤዛ ልሰው ጫካ ገብተው የበቁ አባቶች አሉ። የሉም የሚሉ ሰዎች አሉ። ዛሬ እግዚአብሔር የሚሰማን ሰዎች ይኖር ይሆን ብለን የምንጠራጠር ሰዎች አሉ። ኧረ አሉ ወዳጆች አሉ። የእናቴ ልጅ አሉ ብዙ። ደብረ ሊባኖስ ሂዱ፣ ወጣንያን ብለው ተብለው ይቀርባሉ። እዛ ሲሉ ከመቁንን ከዳቤ አልፈው ወደ ፍራፍሬ ይሄዳሉ። ከፍራፍሬ አልፈው ደግሞ መጨረሻ እህል የሚባል መቅመስ ትተው በረሃ የሚገባሉ አሉ እኮ አባቶቻችን። ዛሬም ለእኔና ለእናንተ የሚጸልዩልን ድንጋይ አራዊቱን ታግሰው የሚጸልዩልን አባቶቻችን አሉ አሉ። የሉም አይባልም። በእነሱ ጸሎት ነው እኮ ያለ ነው። በሌላ ይመስላችኋል እንዴ? ኢትዮጵያ ያለችው በምንድን ነው? መልሱልኝ። ኢትዮጵያ ያለችው በምንድን ነው? በሰራዊቷ እንዳትዋሹ፣ በሰራዊቷ፣ በጉልበታችን፣ በምናችን፣ በጸሎታችን። ክብር ምስጋና ለእሱ ይሁን። በጸሎታችን ልጆች በጸሎት። ለዛ ነው አሁን ይህንን ምዕራፍና ቁጥር ይህን ጥቅስ ያመጣሁላችሁ ራሳችንን እንድናስመረምር። አዎ ዶክተር ወደ ሆነችው እመቤት ወደ ሆነችው ቤተ ክርስቲያን ሂደን ራሳችን ለካህን አስመርምረን ከውስጥ ደዌያችን ከውስጥ ያለ በሽታችንን የምንናገርበት የምንናዘዝበት ሰዓትና ዕለት ነው ወዳጆች። ለዛ ነው ሂድና ለካህን ራስህን አስረዳ፣ ለካህን ተናገር፣ ለካህን ተናዘዝ። ወዳጆቼ አዎ አንዳንድ ጊዜ እኔ ይደንቀኛል። እንደ ቤተ ክርስቲያን ስርዓቷ፣ ትውፊቷ፣ ዶግማዋ ምንም ሳይሸራረፍ ስንዱ እመቤት ይዛ የተቀመጠች እናት ቤተ ክርስቲያን ናት። እኔና እናንተ ግን እናበላሻለን። እኔና እናንተ ግን ስርዓቱን እንጥሳለን። እኔና እናንተ ግን ወዳልተፈለገ አቅጣጫ እንሄዳለን። ምን መሰላችሁ? ንስሐ ግቡ ሲባል አሁን የኔ ልጆች ምሳሌ ነው የምላችሁ። ይኖረኝ አይኖረኝ አታውቁም። የሚያውቀው እኔና መድኃኒዓለም ብቻ ነን። ውጭ ሀገር ተቀምጦ hello አባ አለ። አቤት፣ ንስሐ ልገባ ነበር። ይቻላል ልጆች? ይቻላል ወይ? መልሱልኝ። ምን ነው silent ሆናችሁ? መልሱልኛ። ይቻላል አይቻልም? እንዴ እየተዝናና ስልክ ይዞ እየተዝናና ከቤቱ ሶፋው ላይ ቁጭ ብሎ አባቴ ይሄንን አድርጌያለሁ፣ ይሄንን ሰርቻለሁ፣ ይሄንን አድርጌያለሁ። እንዴ እንዴት ይሆናል? እንዴት ንስሐ ሲገባ ከአባት ጋር አንድ ጥያቄ መልሱልኝ፣ እየተግባባን እንድንሄድ። አንድ ንስሐ ሲገባ አንድ ሰው ንስሐ ሲገባ ከአባቱ ጋር አብሮ በወንበሩ ጋር ቁጭ ብሎ እኔ እዚህ ቁጭ ያልኩ ልጅቱ ወንዱንም ሴት አብራ ከወንበሩ ቁጭ ብላ ነው ንስሐ የሚገባው ወይስ ተንበርክኮ ንስሐውን እየተጸጸተ እያለቀሰ ተንበርክኮ ነው ንስሐ የሚገባ? ይህን መልሱልኝ። አቤት በአንድ ቃል እስኪ እጃቸውን አሳዩልኝ። ይሄ ትክክለኛ ነው የሚል፣ ትክክለኛ ነው የሚል። እሺ አውርዱ። ትክክለኛ ነው፣ አይ ይሄ ትክክለኛ አይደለም የሚል እጁን ያሳይ። እግዚአብሔር ይባርክልን። ወዳጆቼ ንስሐ ስንገባ የሰራነውን ኃጢአት፣ የሰራነውን በደል የተለያየ ከሐሜት ጀምሮ ኃጢአት ነው አይደለም? ከመዋሸት ጀምሮ ኃጢአት ነው አይደለም? ሐሰት በመመስከር ኃጢአት ነው አይደለም? መዘሞት ኃጢአት ነው አይደለም? ሐሰት ወደ ጠንቋይ ቤት መሄድስ ሐሰት ነው አይደለም? እናት አባቱን አለመታዘዝ ኃጢአት ነው አይደለም? የባልንጀራውን ገንዘብ መመኘት ኃጢአት ነው አይደለም? ኃጢአት ነው፣ በደል ነው። ይህን ሲናገር በስልክ ተይዞ walk እያደረገ መናዘዝ ማን ፈቀደለት? ከየት አገኛችሁት? እኔ ይቅርታ አድርጉልኝ፣ እኔ እናንተን አይደለም። እኔ አሁን የምናገረው በዓለሙ ላይ ያለውን ነው። የምናገረው ግን በእናንተ ፊት ነው። አድርጋችሁም ሊሆን ይችላል። እኔም እኮ አድርጌ ሊሆን ይችላል። አባቴ ውጭ ሀገር ወይም አሜሪካ ሊሆን ይችላል የኔ ንስሐ አባት፣ ወይም እዚህ ሊሆን ይችላል። እንዲሁ ቀልድ አይደለም ልጆች፣ እውነቴን አዛኝቷን ነው የምላችሁ፣ የምወዳትን። ይሄ ሕግን መተላለፍ ነው። ሕግን መተላለፍ ነው። አዎ እኔ ነኝ። ልትወዱኝ ትችላላችሁ፣ አባታችሁ ነኝ። ልታከብሩኝ ትችላላችሁ። ግን ጥያችሁ ሄጃለሁ። እጠቅማችኋለሁ? እጠቅማችኋለሁ ወይ? መልሱልኛ። ዝም አትበሉ፣ መልሱልኝ። እጠቅማችኋለሁ? አልጠቅማችሁም? ጥያችሁ ሄጃለሁ እኮ። ወይ ሞት ሊሆን ይችላል፣ ወይም አገር ጥዬ ሄጄ ይሆናል። በዛን ሰዓት እኔ አባቴን እወዳለሁ ብለሽ ልታከብሪ ትችል። እግዚአብሔር ሊወድልሽ ይችላል። እግዚአብሔርም ሊያከብርሽ ይችላል። ግን ከዚህ ውጭ አንድ አባት ካለ አለ ነው። ከሌለስ በሉ ልጆች፣ ለእናንተ አባት የሚሆናችሁ እከሌ ነው። እሱን ሰጥቻችኋለሁ። በነጋ በመሸ ንስሐችሁን የሚቀበል፣ ኃጢአት በደላችሁን ይቅር የሚል፣ ለንስሐ ሕይወት የሚያበቃችሁ እነሆ በእኔ በወንበሬ ላይ አባት እሱን ተክቼላችኋለሁ ብያችሁ እኔ እሄዳለሁ። ይሄ ነው ስርዓቱ፣ ሕጉ ይሄ ነው። አባቶቻችን ያስቀመጡልን ሕግ ትውፊታችን ይሄን ነው። ስርዓታችን ቀኖናችን ይሄ ነው። ምሳሌ እሷ የኔ ልጅ ልበላት፣ ምሳሌ የኔ ልጅ ነው። ሄዳ ሌላ አባት ስትይዝ ግን ከእኔ ፈቃድ ሳትይዝ መሄድ ትችላለች? አትችልም? አትችልም፣ አትችልም። ለምን? ከዚህኛው ቤተ ክርስቲያን ምን እንዳደረገች፣ ምን ሰርታ ወደ እኔ እንደመጣች ያችኛዋ ቤተ ክርስቲያን ደግሞ ትጠይቃለች በእኔ ላይ አድራ። ምን ሆነሽ ልጄ እላታለሁ። ምን ሆነሽ? ምን ነው እስካሁን አባት አልያዝሽም? እስካሁን ንስሐ አልገባሽም ብዬ ጠይቃታለሁ። አይ አባ እንደዚህ እንደዚህ ነው። ችግሯን ትናገራለች። ችግሯን ከተናገረች በኋላ እኔም ያለኝን ሀሳቤን ከተረዳዳን በኋላ በይ ልጄ ጥሩ ነው፣ አላስተምር ብሎ ይሆናል፣ የተለያየ እንቅፋት ሊሆን ይችላል፣ ሊኖር ይችላልና በይ ልጄ በእንደዚህ እንደዚህ ከሆነ ይሄን ከአባትሽ ሂደሽ ፈቃድ አስፈቅደሽ ነይ ቶሎ ነው የሚለው አንድ አባት። አዎ፣ እኔ አባት እሆንሽ ዘንድ ሂጂና ፈቃድ አስፈቅደሽ ይዘሽ ነይ። ከዛ እኔ አባት ልሆንሽ እችላለሁ። ያ ግን ካልሆነ እኔ አባት አልሆንሽም ነው። በቃ የአንቀጸ ንስሐው ነዋ። የአንዱን አባት ልጅ አንዱ አባት ሄዶ መቀማት አይችልም። አንቀጸ ንስሐው አይፈቅድለትም፣ አይፈቅድም። ስለዚህ ልጆቼ በዚህ ሰዓት እናንተ ጾሙን ስንጀምረው፣ ጾሙን ስንጀምር ንስሐ ካልገባን በንስሐ ሕይወት እንደው መቼም እኔ አንድ ነገር ልበላችሁ፣ እንደው ማን ንጹሕ አለ? አሁን ነገ ሱባኤው ሲገባ እኔ ቀጥ ብዬ ሱባኤን እጀምራለሁ የሚለኝ እስኪ እጁን ያሳየኝ። እንዲሁ ሱባኤን እጀምራለሁ የሚለኝ እጁን ያሳየኝ እስኪ። ንጹሕ ነን?
ሁላችንም በሽተኞች ነን። ከኔ ጀምሮ በሽተኛ ነኝ። ንስሐ ያስፈልገኛል ልጄ። እውነቴን ነው የምላችሁ፣ ንስሐ ያስፈልገናል። ስለዚህ ክርስቶስ ከንስሐ ሕይወት ንስሐውን ውስጥ ደዌውን special ኡ መድኃኔዓለም ክርስቶስ ከምድር ዶክተር፣ ከምድር እንደው የምድሩ ዶክተር እጃችን ላይ ቁስል ወይ ጭንቅላታችን ወይ እግራችን ላይ የሆነ አካላችን ላይ አንድ ቁስል ሲደረግ ሲወጣብን መድኃኒት ተደርጎ በመድኃኒት እንደምናድነው ሁሉ እኔና እናንተን ደግሞ ዋናው ፈውሳችን መድኃኒታችን ንስሐ ነው። ያለ ንስሐ መዳን የለም። አለ አለ ወይ? ኧረ አለ ብትሉኝ ካለ እኔም እሄዳለሁ፣ ንገሩኝ። ያለ ንስሐ አለው የምንድንበት ካለ ውሸት ነው፣ የለም። ውሸት። ይህችን ነጠላ ወይም ይህን ልብስ አጥቤ ንጹሕ እንደማደርገው ሁሉ በንስሐ ሕይወት ራሳችንን ካላጠብን፣ ሰውነታችን ካልታጠበ፣ ውስጣችን ንጹሕ ካልሆነ ሱባኤ ይዛለሁ፣ ጸሎት አደርጋለሁ፣ ምን አዳገተሽ? 64ቱን ጸሎት አንድ ጊዜ ብታደርሽው ውስጥሽ ሰላም ከሌለ ድህነት የለም ልጄ፣ ድህነት የለንም። አንድ ሰው ምን አለ? ዳዊት ሰጡትና፣ እየሰማችሁ ነው? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ዳዊት ሰጡትና፣ እንግዲህ ዳዊት አይታችሁ ከሆነ ቀይና ጥቁር ነው አይደለ? ቀለሙ የተጻፈው ቀይና ጥቁር ነው። ያ ሰው አልተማረም። ዳዊት ሰጡት፣ ድገም ብለው ሰጡት። ከዛ እየደገመ እያለ ምን አደረገ? የእግዚአብሔር ስራ ቀይና ጥቁር። ምን አልኳችሁ? የእግዚአብሔር ስራ ቀይና ጥቁር፣ የእግዚአብሔር ስራ ቀይና ጥቁር እያለ ይደግማል። እንዴ ይህ ሰውዬ ምን እያለ ነው አለ ከጎኑ የተቀመጠው ካህን። ምን እያለ ነው የሚደግመው? ምንድን ነው እያልክ ያለው? እኔ ምን አውቄ፣ እኔ ማነብነቤን እንጂ ምን ይሆን ምን ይሆን አላውቅም ብሎ መለሰ ይባላል። ልጆች፣ የኔና የእናንተ ክርስትና ደግሞ ነጠላ ለብሶ በመሄድ ብቻ ድህነት አለ ብላችሁ እንዳታምኑ። ነጠላው አያድነንም። ነጠላው ብቻ አይፈውሰንም። ነጠላው ብቻ በስም ክርስቲያን ነኝ ብቻ አያድነንም። መስቀሉን ከአንገታችን ማሰሩ ብቻ አያድነንም። የሚያድነን ምኑ ነው? መልካም ሰው መሆን፣ ንስሐ መግባት፣ ምግባርን ከሃይማኖት ሃይማኖትን ከምግባር አጣምሮ በመያዝ ይሄ ነው ክርስትናችን የሚመዘነው ልጆቼ፣ ይሄ ነው። ስለዚህ ወደ ንስሐ ልንገባ ይቻላል፣ ይገባል። ልጆቼ አደራ ነው የምላችሁ፣ ንስሐ እንድንገባ እግዚአብሔር ይፍቀድልን። እስኪ ከመካከላችሁ እኔ እንደው ተውት፣ ንስሐውን ተውትና መቼም ከሰው ጋር ተጣልቻለሁ፣ ንስሐ ነው አይደለም? ንስሐ ነው አይደለም? ግን እስኪ እንደው እኔ እንደው ከሰው ጋር አልተጣላሁም፣ የነገውን ሱባኤ በስርዓት አርጌ እመቤታችንን እወዳታለሁ፣ ሱባኤዋን እቀበላታለሁ፣ እኔ ከሰው ጋር አልተጣላሁም የሚለኝ እስኪ እጁን ያሳየኝ። ቂምና በቀል የለኝም የሚለኝ እስኪ እጃችሁን አሳዩኝ። እጃችሁን አሳዩኝ። በማምላክ ምሳሌ አንድ ሰባራ ዕቃ አለ። ከቂጡ ላይ ሰባራ ነው። ውሃ ታስቀምጡበታላችሁ ወይም ማር አስቀምጡበት። ያ ማር እንዳስቀመጣችሁ ታገኙታላችሁ አታገኙትም? ምን ሆኗል? ምን ሆኗል? በመብርሃን ንገሩኝ። ምን ሆነ? ሰባራ ስለሆነ ፈሰሰ። የእኔና የእናንተም ቁጭ ብሎ መስማት፣ ዝም ብሎ ስጋችን ተቀምጦ መስማቱ በተግባር ካልለወጥ ነው። ስለዚህ አፍስሰነዋል አላፈሰስነውም? ስለዚህ እጃችሁን ያላወጣችሁት ሁላችሁም ተጣልታችኋል። እስኪ አንድ ስራ ልዘዛችሁ። እስኪ ተነሱና እስኪ ብድግ በሉ። በያላችሁበት እጅ ተነሳሱ። እስኪ አልተጣላሁም ያለውን የተጣላችሁንም ሴት እዛ አየዋለሁ። በሉ እጅ ተነሳሱ። ሰላም መብርሃን ብላችሁ ተሳሳሙ። አዎ በሉ በሉ እስኪ።
ካጠገብሽ ያለችውን ብቻ ነው ሰላም ያለችው። ከኋላሽ የተጣላችው ልትኖር ትችላለች። አዎ፣ ሁላችሁም ወደ ላይም ወደ ታችም እየተቀያየራችሁ ሰላም ተባባሉ። ቢያንስ እንኳን እናንተን አስታርቄ ልሂድ በሉ። ወንዶቹ ሰላም ተባብላችኋል? አላየሁም ነበር። በሉ ቁጭ በሉ። እግዚአብሔር ያክብርልኝ። እንግዲህ ሰዓቱ ምንም ቢሆን ትምህርት ለ10 ደቂቃ ወይም በዛ ቢባል 20 ደቂቃ፣ 30 ደቂቃ፣ ከዛ በላይ ግን ምንም ቢሆን መደንዘዝ እንጂ ሌላ ተግባር የለንም። በቃ ማስታወሻ ከያዛችሁ ምዕራፍና ቁጥር ልነግራችሁ ነው። ያዙ። ከቤታችሁ ስትሄዱ ታነቡታላችሁ። የካህናትን ስለ ካህን ክብር ወደ ካህና ወደ አባቶቻችሁ እየሄዳችሁ ንስሐ እንዴት እንደምትገቡ መጽሐፍ ቅዱስ እንደሚመሰክርልን ማስታወሻችሁ ላይ ያዙልኝ፣ አውጡ። የማቴዎስ ወንጌል ምዕራፍ 8:4፣ የማርቆስ ወንጌል 1:44፣ የሉቃስ ወንጌል 1:5፣ የሉቃስ ወንጌል አሁንም 5:14፣ የሉቃስ ወንጌል 10:31፣ የሐዋርያት ሥራ 14:13። ይህንን በአዛኝቱ ይዣቸዋለሁ። ከቤታችሁ ሂዳችሁ መጽሐፍ ቅዱስ እንድታነቡ ይህን ምዕራፍና ቁጥር እንዴት እንደሰጠኋችሁ እናንተ ተጠቀሙበት። አሁንም ቅድም እንዳልኳችሁ ይህቺ ቅበላ ስለሆነች እስካሁን እስከምትሄዱ ድረስ ቸኩላችኋል። ይሄ ደካማ ስጋ እንትን ይላልና አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ይቆየን። ወስብሐት ለእግዚአብሔር። አንድ መዝሙር እንዘምር። ከዛ በመዝሙራችን እናጠቃልላለን ማለት ነው። ዘመኑ የፈተና ዘመን ስለሆነ፣ ዘመኑ አስቸጋሪ ዘመን ስለሆነ አላዘናችሁም? አዝናችኋል? አላዘናችሁም? ማርያምን በሉኝ እስኪ። እንደው ሐዘኑ የተሰማው ሰው አለ? በእውነት እናዝናለን? አዎ፣ እንዘን እንጂ እንባችንን የራሔልን እንባ የተቀበለ አምላክ እውነት የሚቀበለን ከሆነ፣ የራሔልን እንባ የተቀበለ፣ ልጆቿን አርደው በደሙ ጭቃ ያቦኩት የዛች የምስኪኒቱ እናት እንባ የተቀበለ አምላክ እኔና እናንተን የሚቀበለን በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን፣ እጆቿን ዘርግታ እያልን እንዘምር። ለመዘመር በእመቤታችን አማላጅነት እሺ እንዘምር። እስኪ ጀምሩት እስኪ። ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ ማርያም ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ በምድር ድንግል ትጠብቀን እጆቿን ዘርግታ፣ ማርያም ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ድንግል ትጠብቀን እጆቿን ዘርግታ፣ ማርያም ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ ድንግል ትጠብቀን አሜን። አምላካችን ስሙ ለዘላለም የተመሰገነ ይሁን። አዎ እመቤታችን የኔና የእናንተ እናት አቁራሪተ መዓት ምራገ ጸሎት መዝገበ በረከት የኔና የእናንተ መመኪያ የሆነችው ድንግል ማርያም ከፈተና ሁሉ ትሰውረን። እኔና እናንተ የነገዋን ሱባኤ መቼም ባደራ መልክ ትቀበሉኛላችሁ። ሁላችሁም አባት አላችሁ። አባት ንስሐ አባት የሌለው አለ? የሌለው አለ? እውነት ነው። ተው፣ ከእናንተ መሀል ሁለትና ሶስት አላጣም፣ ሰነፍ ሰው አላጣም። አዛኝቷ ነው የምላችሁ። እኔ የማይበት ሚስጥር ስላለ ሁላችሁም አባት አላችሁ። በአንድ ቃል አዛኝቷል። እስኪ እጃችሁን አሳዩ። እስኪ እውነትም እግዚአብሔር በዚህ እጃችሁ አጨብጭቡበት። አደራ የነገዋን ሱባኤ በንስሐ ሕይወት እንድንታጠብ አደራ እላችኋለሁ። ባዛኝቱ ይዣችኋለሁ። አዎ ባዛኝቱ መቼም ሌላው ዝሙቱ፣ መግደሉ በሌላው በሌላው ብንነጻ በሐሜት አንነጻም ልጆች፣ በተለያየ ኃጢአት አንነጻም። ስለዚህ ከአባት ከእናቶቻችን ከአባታችን እግር ስር ተንበርክከን እጃችንን አመሳቅለን እንዲህ አይደለም ንስሐ ሲገባ። አያችሁ እንዴት ብሎ ነው ንስሐ የሚገባው? እስኪ ያሳዩኝ፣ እስኪ ያሳዩኝ እጃችሁን፣ እጃችሁን እንደዚህ አድርጋችሁ አባቴ ድፍት ብሎ እንባውን እያለቀሱ በኃጢአት እየተጸጸቱ ሰምታችኋል፣ አይታችኋል። በታሪክ ሙሴ ጸሊም ወንበዴ ነበረ። ወንበዴ ትምህርት ወደ ትምህርት ርዕስ እንዳልገባ ወንበዴ ነበር። የሰው ገንዘብ የሚቀማ ሰውን የሚገል የያዘው ሰይፍ አይደለም የሰው አካል የድንጋይን ሰብሮ የሚጥል ነው። ከዕለታት አንድ ቀን ግን እግዚአብሔር ምሕረት ቸርነት ላከለትና ሙሴ አለው ሂድ ወደ ሻይድ በረሃ ሂድ፣ በዛ አባቶችን ታገኛለህ። ለአባቶች ንስሐቸውን ንስሐን ተናገር፣ እኔም እቀበላለሁ፣ እምርሃለሁ፣ ካሰራው ኃጢአት ሁሉ ይቅር እልሃለሁ አለው። ሄደ። ሲሄድ ግን ንስሐ ሲገባ አይታችሁታል። ምናልባት እንደው በቤታችሁ ፊልሙ ካለ የመንፈሳዊ ፊልም ነው፣ የዱርዬው ፊልም ሳይሆን፣ የዱርዬ ፊልም ሳይሆን መንፈሳዊ ፊልም የምታዩ ከሆነ ነው። ሄድና ተንበረከከና ከአባቱ ፊት ሲያለቅስ እኔ ወንበዴ ነኝ፣ እኔ ቀማኝ ነኝ፣ ድሆቹን አስለቅሻለሁ፣ ድሆቹን ቀምቻለሁ፣ ድሆቹን ገድያቸዋለሁ፣ ገድያለሁ፣ እንዴት ታረገኛል? በምን ልዳን አለ አባቴ። የዛን ጊዜ እስካሰጋገዱ ድረስ ምን አልኳችሁ? እስካሰጋገዱ ድረስ አስተማሩት። አሰጋገዷ እንኳ ቤተ ክርስቲያን ታስተምራለች። ስንዱ እመቤት ናት። ስትሰግዱ እንኳ አሰጋገዳችን ወዝ አለው። አሰጋገዳችን መልክ አለው። አሰጋገዳችን ካለባበሳችን ጀምሮ እንዳገኘን ዝም ብለን የምንወርቅ አይደለንም። እንደው ዝም ብሎ ንስሐዬን ተሰጥቻለሁ በግዴታ ንስሐዬን ልጨርስ እንጂ የሌላው ምን ገዶኝ የሚል ሰው አለ። እንደገና ንስሐ ስትሰጡ ደግሞ ምሳሌ ልንገራቸው። ንስሐው ሰው የገደለ ሰው 7 ዓመት ንስሐ ይግባ ይላል። 7 ዓመት ያነውም ቂጣ ጨው ብቻ የገባበት ቂጣ እየበላ ጨው ብቻ ያነውም በዛ ጨው ለምን ውሃ እንዲጠመው ውሃም እንዳይጠጣ ይላል አንቀጸ ንስሐው። ስለዚህ እናንተ ሰው ገላችሁ አላልገደላችሁ ፖለቲካ እንዳታደርጉት። በህሊናችን ሰው ገለናል አልገደልንም? ገለናል አልገደልንም? ገለናል። እንደገናስ ድንጋይ ወርውሮ ብቻ አይደለም እኮ የሰው ልጅ ገደለ ብሎ እግዚአብሔርም እንደ ኃጢአት የሚቆጥርበት። በዘመናዊ ፓራስታሞል በአርአያው በአምሳሉ የፈጠረውን ሕፃን ሴት ሁን ወይም ወንድ ሁን ብሎ የፈጠረውን በዘመናዊ መርፌ የምናስወርድ ሰዎች አለን።
ያ ሰው መግደል ነው ወዳጅ። አልገደልኩም አይምሰልህ። እኔ መቼ አርግዥ ብዬሻለሁ? እኔ መቼ አንተ እኔ ከአንተ ማረግዘው አንቺ እኔ መቼ አዝዤሽ አርግዥ ብዬሻለሁ የሚሉም ወንድ አለ። ለንስሐ ሞት ያብቃችሁ። እኔ አልፈቀድኩልሽም። እናንተ በፈቀዳችሁት ነው እንደ እግዚአብሔር የሚሰጠው። ማን ሲፈቅድ ነው የሚሰጠው? ማን ሲፈቅድ? እግዚአብሔር ሲፈቅድ እኮ ነው የሚሰጠው ልጁ። እግዚአብሔር ካልፈቀደ 40 ዓመት ዘግተህ ብትኖር አይሰጥም። እሱ ሲፈቅድ ብቻ ነው። እግዚአብሔር ፈቅዶ የሰጠውን እኔ መቼ ፈቀድኩልሽ ይላል። ለምን መርፌ እንድትጠቀሚ ታዘሽ ነበር ማለት ነው። ልጅ እንዳይወለድ መርፌ መወጋት ኃጢአት ነው አይደለም? እስኪ መልሱልኝ። ኃጢአት ነው አይደል? እግዚአብሔር ለንስሐ ሞት ያብቃ። ንስሐ ገብታችሁ ሱባኤዋን ይችን 14 ቀን 16 ቀን እንበለው፣ 14 ነው ማውቂያው፣ ረቡዕና ዓርብ ስለሆነ በመካከል ላይ መፈሰግ አንችልም እንጂ ሱባኤው የሚያልቀው 14 ነው 16? አቤት አይሰማኝም። 14 ነው ልጆች። ይችን 14 ቀን እንደው ሰውነታችንን ንጹህ አድርገን፣ ንጹህ ብርጭቆ ሲታጠብ ያምራል አያምርም? ውስጣችንን አጥበን፣ ውስጣችን ልባችንን አጥበን ያችን 14 ቀን ስንጾም፣ ስንንበረከክ፣ ስንለምን በእንባ በሐዘን እንጠይቅ ልጆች። እንዴችን 14 ቀን ጨርሰን መልስ ቢሰጠን ክርስቶስ፣ መልስ ቢሰጠን፣ መልስ ቢሰጠን፣ አለሁ ልጆቼ ቢለን፣ አይዟችሁ ልጆቼ ብትለን ድንግል ማርያም፣ እውነት የአስራት እኮ የበኩራት ልጆቿ ነበር ነው። ኃጢአታችን ቢበዛ እኛን ትቶን ወገኖቻችን እያለቁ ነው። ነገ ጧት ከኔና ከናንተ አለመምጣቱን ምን ያህል ተማምነናል? አለመምጣቱ ወደ እኔና ወደ እናንተ አለመምጣቱን ምን ያህል እንተማመናለን? እግዚአብሔር ይጠብቀን። እግዚአብሔር ለዛች ቀን ያድርሰን። ንስሐ እንገባለን በሉ። ንስሐ እንገባለን። ኃጢአት በደላችንን እንናገራለን። የተጣላነውን እንታረቃለን። አሁንም ከዚች ቦታ ተነስቼ ወደ ቤቴ እስከምሄድ ድረስ የተጣላሁትን ሰው ኃጢአቱን፣ ስድቡን፣ በደሉን አላስብበትም። ወስብሐት ለእግዚአብሔር። ይቆየን።
በአባታችን ላይ አድሮ የመከረን ያስተማረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። ከዚህ በላይ ቅድስት ቤተ ክርስቲያንን የሚያገለግሉበትን ረዥም ዕድሜ ከጤና ጋር ያድልልን። አሜን። እኛም በተማርነው ቅዱስ ቃል መሰረት 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን እግዚአብሔር አምላካችን በቸርነቱ ይርዳን። አሜን።